አዲስ ዓመት ዘመን ተሰጥተን ዘመን አውደ ዓመት።
ምስጋና ለእርሱ ለእግዚአብሔር በሰማይ ቢሆን ደግሞ በምድር፣ ምስጋና ለእርሱ ለእግዚአብሔር ለዚህ ላበቃን አድርጎ በፍቅር።
ዘመን መጣልን ዘመን አዲስ ዓመት፣ ዘመን ተሰጥተን ዘመን አውደ ዓመት።
ምስጋና ለእርሱ ለእግዚአብሔር በሰማይ ቢሆን ደግሞ በምድር፣ ምስጋና ለእርሱ ለእግዚአብሔር ለዚህ ላበቃን አድርጎ በፍቅር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የመስቀል ስር የበረከት የቃል ኪዳን ልጆች፣ ትጋት የአባታችን የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በሆነው በኃያሉ በልዑል እግዚአብሔር ሰላምታ ሰላም ለእናንተ ይሁን። እንደምን ከረማችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ መስቀሉ በሰላም አደረሳችሁ። እንዲሁም ለትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር ለአምስተኛ ዓመት ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ መንፈሳዊ የጭውውት መርሃ ግብራችን ነው። ርዕስ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ። ክፍል 1 እነሆ። አዘጋጅቶቻችን ማሪቱ አመቶ ሚካኤልና አመለወርቅ ስርጉተ ስላሴ በጋራ በመሆን ነው። ተዋንያን መልካሙ እንደበለጠ፣ ፍስሐ እንደደሳለ፣ ገነት እንዳበባ፣ ሸዋድንክሽ እንደ ገነት ናቸው። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ። ክፍል 1 እነሆ። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን።
ደስ ብሎ መጣን ደስ ብሎ፣ ደስ ብሎ መጣን ደስ ብሎ፣ በምህረቱ ምሮ ደስ ብሎ መጣን ደስ ብሎ፣ አምናን አሳልፎ ደስ ብሎ መጣን ደስ ብሎ፣ ቸርነቱ ደንቆ ደስ ብሎ መጣን ደስ ብሎ፣ ዘንድሮን ታግሶ ደስ ብሎ መጣን ደስ ብሎ፣ አበባየሆሽ አበባየሆሽ።
ሰላም ለእናንተ ይሁን። እንዴት ዋላችሁ? እንኳን ለብርሃነ መስቀሉ እንዲሁም ለትጋት አምስተኛ የምስረታ በዓል በሰላም በጤና አደረሳችሁ አደረሰን። በእውነት እንኳን አብረው አደረሰን። ዘመኑን ዘመነ ሉቃስን የሰላም የጤና የብልጽግናና የፍቅር የአንድነት ዘመን ያደርግልን።
አሜን። ወንድማችን እንኳን አብሮ አደረሰን። በዓል እጅግ በጣም ደስ የሚል ነው። ስለ ሁሉም ነገር እግዚአብሔር ይመስገን። በአንድ ጠጠር ሁለት ወፍ ማለት ይሄኔ ነው። መስቀሉንም የማህበረ ትጋት የምስረታ ክብረ በዓልም ሁለቱም በአንድ ማክበር እንዴት ደስ ይላል።
እግዚአብሔር ይመስገን። አዎ በጣም ደስ ይላል። ሰላም ለሁላችን ይሁን። አሜን። እንኳን አብሮ አደረሰን። የመስከረም ወር የተባረከ የግብፅና የኢትዮጵያ ዓመታት ወሮች ርዕስ መሆኑን መጽሐፈ ስንክሳር ይነግረናል። በዚህ መሰረት በኢትዮጵያ ዘመን መለወጫ በመስከረም ወር የሆነበትን ምክንያት ሊቃውንት ሲያትቱ ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ጨርሰው በመስከረም ወር ስለሚጀምሩ ነው።
ያን ጊዜ ሌሊቱ ከቀኑ ጋር እኩል 12 ሰዓት ይሆናል። መጽሐፍ ቅዱስ ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። መጽሐፈ ሄኖክ ምዕራፍ 21 ከቁጥር 49። በሌላም በኩል በዘመነ ኖህ በፍል ውሃ አጥለቅልቆ በኃጢአት ሕይወት ይኖሩ የነበሩት የኖህ ዘመን ሰዎች ቀጥቶ ካጠፋ በኋላ ከነፍር ውሃ ምድር የተገለጠችበት ወር ነው። መጽሐፈ ኩፋሌ ምዕራፍ 7 ከቁጥር 1። በመጀመሪያው ወር ምድር ታየች፣ የንፍር ውሃም ከምድር ደረቀ የሚለው መጽሐፋዊ ቅዱሳዊ ቃል መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫ ታሪካዊ አመጣጥ ያስቀምጣሉ።
እንግዲህ መስከረም 1 ቀን የዘመን መለወጫ አሮጌውን ዘመን ጨርሰን መጪውን አዲሱን ዓመት የምንቀበልበት ቀን ናት። በልዩ ስም ቅዱስ ዮሐንስ ተብላ የተሰየመች ሲሆን ፍጹም መንፈሳዊ በሆነ ሁኔታ ትከበራለች። ስለዚህ ይህች ዕለት በፍጹም ንጽሕና ሆነን ታላቅ በዓል አድርገን ልናከብረው እንደሚገባን ያስተምራሉ። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናት። ከክፉ ስራዎች ሁሉ ተለይተን እግዚአብሔር ደስ የሚያሰኝባቸውን እንደ አዲስ የሆኑ በጎ ስራዎችን ልንሰራባቸው ይገባናል።
ሐዋርያው ቅዱስ ጳውሎስ እነሆ የቀደመው አሮጌው አልፎ ሁሉ በክርስቶስ አዲስ እንዳለ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እና ስንክሳር ዘወርኀ መስከረም የቤተ ክርስቲያናቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በክታባቸው እንዳስቀመጡት በአራቱ ወንጌላውያን ዘመኑን ይከፍሉታል። ምክንያቱም ጌታችን በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል።
ከእነርሱም ማቴዎስና ዮሐንስ ከ12ቱ ሐዋርያት መካከል ሲሆኑ ማርቆስና ሉቃስ ደግሞ ከ72ቱ ረድኤት ናቸው። እግዚአብሔር አምላክ አዳምን በሕይወት ዘመን ሁሉ በድካምህ ከእርሷ ትበላለህ ዘፍጥረት ምዕራፍ 3 ከቁጥር 17 እንዳለው ይህ የእግዚአብሔር ቃል ሕግ ተፈጥሯዊ ሆኖ የሰው ልጅ ወጥቶና ወርዶ አርሶና ቆፍሮ በወዙና በድካሙ እንጀራውን የሚበላ ሆኗል።
በዚህም መሰረት በቸርነትህ ዓመታትን ታቀናጃለህ፣ ምድረ በዳውም ሰብን ይጠግባል መዝሙረ ዳዊት 64 ከቁጥር 11 እንዳለ ዘር ተዘርቶ እሸት አፍርቶ ምድርም በልምላሜ ተጌጣ እንስሳትም ለምለም ሳርን ግጠው ጥሩም ውሃ ጠጥተው ጠግበውና ወፍረው የሚታይበት ጊዜ ነው የመስከረም ወር። ስለዚህ ይህ የዘመን መለወጫ አዲስ ተስፋ በልባችን የሚመላለስበት ጊዜ ነው።
ቅድስት በሆነች በዚች ቀን የተተነበየው ትንቢት የተቆጠረው ሱባኤ ተፈጸመ። ከዘመነ ፍዳ ወደ ዘመነ ምሕረት የምትሸጋገሩበት ጊዜ ደረሰ እያለ ያወጀው የመጥምቀ መለኮት ቅዱስ ዮሐንስ ታሪክ ይነግራል። መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት በኩር፣ የሐዲስ ኪዳን የመጀመሪያ ሐዋርያ፣ መምህር ሰማዕት፣ የብሉይ ኪዳን ነቢያትን መጨረሻ ነውና ነቢያት ይወርዳል ይወለዳል እንዳሉ
እርሱ ግን ለመጀመሪያ ጊዜ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ዮሐንስ ምዕራፍ 1 ከቁጥር 29 ብሎ ስብከት የጀመረው እርሱ ነውና ገና በማኅፀን ሳለ መንፈስ ቅዱስን የተቀበለና ለጌታችን የመጀመሪያውን የምስጋናና የስግደት መብአ ያቀረበ የአዲስ ኪዳንን ብስራት ከሰው ልጆች ሁሉ በፊት ያወቀ ስለሆነ የብሉይ ወይም የአሮጌው ዘመን ፍጻሜ ማግኘቱንና የአዲስ ኪዳንን መምጣት የመጀመሪያ የብስራት አዋጅ ነጋሪ በመሆኑ
የቅድስት ቤተ ክርስቲያናችን ሊቃውንትና አባቶች ምሳሌና ምስጢር በማመሳሰል ከጨለማ ወደ ብርሃን፣ ከብሉይ ወደ አዲስ፣ ከዓመተ ኩነኔ ወደ ዓመተ ምሕረት የተሸጋገርንበት እንድናስብ ቤተ ክርስቲያናችን ይችን ቀን በስሙ ሰይማ ዓመታትን ለሚያቀዳጀው እግዚአብሔር ምስጋናን ታቀርባለች። ስለዚህ የአዲሲቱ ዓመት የመጀመሪያይቱ አዲሲቱ ቀን ቅዱስ ዮሐንስ ትባላለች። በመሆኑም በየዓመቱ አዲስ ዓመትን ስንቀበል በተለይ ተስፋና ደስታ ነው። የጎመን ምንችት ውጣ፣ የገንፎ ምንችት ግባ እንዲሉ።
መስከረም ሰማዩ፣ ወንዙ፣ ጅረቱ የደፈረሰውና የጠቆረው ሁሉ የሚጠራበት ጊዜ በመሆኑ ቤተ ክርስቲያን ልጆቿ እንዲታደሱ፣ በመንፈስ እንዲጎለምሱ፣ ከርኩስ፣ ከጣዖታት፣ ከቂም፣ ከበቀል እንዲርቁ፣ እንዲጠሩና እንዲነጹ በአንደኛ የጴጥሮስ መልእክት ምዕራፍ 4 ከቁጥር 3 የአሕዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካር በዘፈን ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል እንዳለ፣
እኔ የሚሰጥ የሚጨምር እርሱ ነውና እግዚአብሔር። ተመስገን በሉት አመስግኑት፣ ያላየም አለ ዛሬን በእውነት።
ምስጋና ላደረሰን ለዚህ ቀን፣
ምስጋና ላደረሰን ለዚህ ቀን፣
ይባቤ ለጠበቀን እስካሁን፣
ይባቤ ለጠበቀን እስካሁን።
ዘመን መጣልን ዘመን አዲስ ዓመት፣ ዘመን ተሰጠን ዘመን አውደ ዓመት።
አሮጌውን በርኩሰት የተሞላውን ሕይወታችንን ከአሮጌው ዘመን ጋር አሳልፈን የምድር አበቦች እንዳበቡ በእምነትና በምግባር እንድናብብ ቤተ ክርስቲያን በሰፊው ታስተምረናለች። እግዚአብሔር ደግሞ ዘመኑን እኛነታችንን የምንለውጥበት እንድናደርገው ከራሳችንና ከእግዚአብሔር ጋር ቃል የምንገባበትና ቁርጠኛ ውሳኔ አድርገን በመንፈስ እንድንጎለምስ አዲስ ዘመንና አዲስ ዕድል ሰጥቶናል። ይህንን እድል ሳያገኙ ወደ አዲሱ ዘመን መሻገር ያልቻሉ ብዙዎች ናቸው።
እኛ ምናልባትም ለዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ ሉቃስ ምዕራፍ 13 ከቁጥር 6 እስከ 9 ተብሎልን በቅዱሳኑ ጸሎትና ምልጃ ለዘንድሮ የደረስን ሊሆን ይችላል። ስለዚህ እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን አዲሱን ዘመን እኛም ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት ጊዜ መሆን አለበት።
አሮጌው ዓመት አልፎ አዲስ እየተተካ የክረምት የጭቃ የዝናብ የብርድና የጨለማ ጊዜ አልፎ የብርሃን ጊዜ እየመጣ ሁሌም እየተደሰትን ከአንዱ ዘመን ወደ ሌላው ዘመን በዕድሜያችን ቁጥር ልክ ተሸጋግረናል። በጨዋታችንና በትውስታችን ያሳለፍነውን ጊዜ በዓይነ ሕሊናችን እያየን አቤት ጊዜው አቤት ዘመኑ እንዴት ይሮጣል እንላለን። ነገር ግን ጊዜ ወይንም ዘመን በትክክል ይሮጣል ወይ? ጊዜስ ምንድን ነው? ተፈጥሮስ እንዴት ነው? አዎ ጊዜ ተፈጥሮው ረቂቅ የሆነ አሃዝ ወይም ቁጥር ነው።
ስለዚህ ለጊዜ ገጽና ህላዊ ሰጥቶ የእንቅስቃሴ ባህሪ እንዳለው እንደሚሮጠው አድርጎ ማሰብ ልክ ሊሆን አይችልም። ምክንያቱም ጊዜ ተፈጥሮ ረቂቅ የሆነ አሃዝ ወይም ቁጥር ስለሆነ የሰው ሕይወት ጊዜ በተባለው አሃዝ ሲመጠን ልደት፣ እድገት፣ ብልየት ወይም እርጅናና ሞት የተባሉ ክፍሎች ሲኖሩት እነዚህም የሕይወት አውራ ጎዳና ናቸው። ነገር ግን ዘመን ሲለዋወጥ የገዛ ባህሪውን ለቆ አይሄድም። ይህ ማለት ጊዜ ወይም ዘመን ለውጥ የሌለው ለውጥ ያካሂዳል፣ መለዋወጥ እያለ የለም።
ስለዚህ ዘመን የሚያረጅ አርጅቶም የሚታደስ አይደለም። እንግዲህ በተፈጥሮ ጊዜ ዑደቱን ሳያዛንፍ አሃዝ ብቻ እየጨመረ ይኖራል። ስለዚህ ራሱን በማይለውጥ ጊዜ ውስጥ የሚለዋወጥ የህይወት አውራ ጎዳና ያለንና ተለዋጭ የሆነ ዓለም ውስጥ ያለን እኛ ሰዎች በተለይ በክርስቲያኖች ላይ የህይወት ለውጥ ሊታይብን ይገባል። አብዛኛዎቻችን መለወጥ በሌለው የጊዜ ዑደት ውስጥ ሆነን ነገር ግን ስለ ጊዜ መለወጥ አብዝተን የምንጨነቅ ስለ ራሳችን መለወጥ የረሳን ነን።
አንዳንዶቻችንም የሰውን ሕይወት በጊዜ ውስጥ የሚለውጠው በየዘመን መለወጫ የምንገዛው አዲስ ልብስ፣ ቤት ወይም ሌላ ቁስ ወይም የምናዘጋጀው የድግስ አይነት ወይም በምንገዛው ጌጣጌጥ ወይም በሚኖረን በዚህ ዓለም ስኬት ይመስለናል። እነዚህ ሁሉ ለምድራዊ ሕይወታችን አስፈላጊ ቢሆንም ነገር ግን እግዚአብሔር ከኛ የሚፈልገው መለወጥ ቁሳዊ ለውጥ አይደለም፣ ይልቁንም በምንገዛው አዲስ ልብና አዲስ አእምሮ እንጂ።
ይህ ደግሞ የሚሆነው ለእግዚአብሔር በመታዘዝ ነው። በትእዛዜ ይሄዱ ዘንድ ፍርዴን የሚጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አዲስ መንፈስ እሰጣለሁ። ከሥጋቸውም ውስጥ የድንጋዩን ልብ አወጣለሁ፣ የሥጋንም ልብ እሰጣቸዋለሁ። እነርሱም ሕዝቤ ይሆናሉ፣ እኔም አምላክ እሆናቸዋለሁ። ትንቢተ ሕዝቅኤል ምዕራፍ 11 ከቁጥር 19 እና 20 እንዳለ አዲስ ዘመን ሲመጣ ዘመኑ ካለፈው ዘመን የተለየና እንደ ስያሜው አዲስ እንዲሆንልን ከፈለግን በሚመጣው ዘመን ውስጥ ራሳችንን አዲስ አድርገን ስንገኝ ነው።
እኛ እስካልተለወጥን ድረስ ዘመኑ አሃዝ ከመጨመሩ በስተቀር ያው እንዳለፈው ሆኖ ያልፋል፣ ደግሞ ይመጣል። ይህ ማለት እኛ እስካልተለወጥን ድረስ ይህ ዘመን አዲስ የለውም ማለት ነው። ስለ አዲስ ዘመን ስናወራ ስለ ራሳችን አዲስነት ልናስብ ይገባናል። ስለዚህ የአዲስ ዘመንን መምጣት ስናስብ በአትኩሮት ልናስብ የሚገባን የእኛን አዲስ ሕይወት ነው። ምክንያቱም በጊዜ ዑደት ውስጥ የሚለወጥና የሚያረጅ ሰውነት ነገር ግን የሚታደስና አዲስ መሆን የሚችል ልብ አለንና ነው።
ልብ የሚታደሰው ደግሞ በንስሐ ነው። ከዘመን ወደ ሌላ ዘመን ስንሸጋገር ሸክማችንን በንስሐ አቅልለን ስኬማዊ ባህሪያችንን ቀብረን አዲስ ሕይወት ይዘን አዲሱን ዘመን ልንቀበለው ይገባል። ከአምና ዘንድሮ ለውጥ ለማምጣት ዝግጅትና ውሳኔ ሲኖረን ዘመኑ አዲስ ይሆንልናል። አለበለዚያ ግን ያው አሮጌ ነው። ለመለወጥና አዲስ ለመሆን ዝግጅትና ውሳኔ የሚያስፈልጋቸው ነገሮች ራስን ለካህናት ለማሳየት፣ ንስሐ ገብቶ ክብር ስጋውንና ቅዱስ ደሙን ለመቀበል፣
የተጣላነውን ለመታረቅ፣ ከሰውም ከእግዚአብሔርም የወሰድነውን ለመመለስ፣ የያዝነውን ቂም ለመርሳት፣ የበደልነውን ለመካስ፣ የሰውን ልጅ ሁሉ ያለ ልዩነት ለመውደድ፣ ሐሰት ላለመናገር፣ ቤተ ክርስቲያንን በትጋት ለማገልገልና በአጠቃላይ ቅዱስ ጳውሎስ እንደነገረን ከሥጋ ሥራዎች ተለይተን የመንፈስ ፍሬ ይዘን ስንገኝ እኛም እንታደሳለን፣ ዘመኑም አዲስ ሊባል ይችላል።
የሥጋ ሥራም የተገለጠ ነው። እነርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። በገላትያ ምዕራፍ 5 ከቁጥር 19 እስከ 22።
በተለይ እኛ ክርስቲያኖች በተሰማራንባቸው ስራዎች ሁሉ ከሁሉ የተሻለን አርአያነትና ምሳሌነት ያለን መሆን ይጠበቅብናል። በአጠቃላይ ንስሐ ገብተን ዘወትር በጸሎትና በጾም በስግደትና በመጽዋት ተግተን አዲሱን ዓመት አካሄዳችንን ከእግዚአብሔር ጋር አድርገን በአዲስ ሕይወት እንኖር ዘንድ የእግዚአብሔር ቅዱስ ፍቃድ ይሁንልን። ሀገራችንን ኢትዮጵያንና ተዋህዶ እምነታችንን እግዚአብሔር አምላካችን ይጠብቅልን።
ምስጋና ለእሱ ለእግዚአብሔር በሰማይ ቢሆን ደግሞ በምድር፣ ምስጋና ለእሱ ለእግዚአብሔር ለዚህ ላበቃን አክቡረ ፍቅር።
ውድ አድማጮቻችን እንደምን ቆያችሁ? እነሆ ስትከታተሉት የነበረው መንፈሳዊ ጭውውት መርሃ ግብራችን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ። ክፍል 1 እዚህ ላይ ተጠናቀቀ። ጊዜያችሁን መስዋዕት አድርጋችሁ ስትከታተሉን ስለነበር በኃያሉ በእግዚአብሔር ስም ከልብ እናመሰግናለን። በክፍል 2 እስከምንገናኝ ከቀሪ የበዓል ፕሮግራማችን ጋር መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ደስ ብሎን መጣን ደስ ብሎን፣ ደስ ብሎን መጣን ደስ ብሎን፣ በምሕረቱ ምሮ ደስ ብሎን መጣን ደስ ብሎን፣ አምናን አሳልፎ ደስ ብሎን መጣን ደስ ብሎን፣ ቸርነቱ ደንቆ ደስ ብሎን መጣን ደስ ብሎን፣ ዘንድሮን ታግሶ ደስ ብሎን መጣን ደስ ብሎን፣ አበባዬ ሆይ አበባዬ ሆይ።
ምድር አጌጠች ባደይ አበባ፣ የክብር ንጉሥ ሆኖላት አንባ። ውበት የላትም ካላንተ በቀር ቀን የሚያወጣ የሚያሳምር።